እንደ ክርስቲያን መልካም ልማዶችን እንዴት መገንባት እችላለሁ? በህይወቴ ውስጥ ለውጥ ማምጣት እፈልጋለሁ፣ ግን እንዴት ነው ለውጥን ማምጣት የምችለው የምትሉ ካላችሁ በዛሬ ቪዲዮ መልሱን ታገኛላችሁ። የዛሬን ቪዲዮ በሶስት ከፍለን ብናይ ደስ ይለኛል። የመጀመሪያው ልማድ ምን ማለት እንደሆነ እናነሳለን። ሁለተኛ ደግሞ መልካም ልማዶችን መገንባት ለምን አስፈላጊ እንደሆነ እናነሳለን። ሶስተኛ ላይ ደግሞ መልካም ልማዶችን ለመገንባት የሚረዱ ዘዴዎችን ወይም method ኦችን እናነሳለን። ሶስቱም በጣም ወሳኝ ናቸው። እስከ መጨረሻው አብራችሁን ቆዩ። ከመጀመሪያው እንጀምር። ልማድ ማለት ምን ማለት ነው ከሚለው፣ ልማድ ማለት በተደጋጋሚ የምናደርገው ተግባር ነው። ስለዚህ ልማድ አሉታዊ እና አዎንታዊ ተጽዕኖዎችን በህይወታችን ላይ ያሳድራል። ስለዚህ መልካም ልማዶች ደግሞ የእግዚአብሔርን ፈቃድ ለመፈጸም በጣም አስፈላጊና የእግዚአብሔርን ፈቃድ እንድንፈጽም በጣም የሚረዳን ነው። ስለዚህ ልማድ በጊዜ ሂደት በውስጣችን የሚቀረጽ የባህሪ አይነት ስለሆነ ልማድን እንደ ቀላል ጉዳይ ነገር እንዳታዩት። ስለ ልማድ ምንነት ይህን ያህል ካነሳውላችሁ ወደ ቀጣይ part እንለፍ። ሁለተኛ፣ ለምን መልካም ልማዶችን እንገነባለን ወይም ለመልካም መልካም ልማዶችን የምንገነባበት ምክንያቱ ምንድን ነው ካላችሁ አምስት ምክንያቶችን ልንገራችሁ። አንደኛ፣ መንፈሳዊ እድገታችንን ለማፋጠን ይጠቅማል መልካም ልማዶችን መገንባት። ሁለተኛ ላይ ደግሞ ፈተናዎችን ለመቋቋም ይጠቅመናል። ሶስተኛ ላይ ደግሞ አዎንታዊ ወይም positive ለውጥ ለማምጣት ይረዳል። አራተኛ ላይ የእግዚአብሔርን ቃል በሕይወታችን በተግባር ላይ ለማዋል ይጠቅመናል። አምስተኛና የመጨረሻ ለእግዚአብሔር ክብር ለመኖር መልካም ልማዶችን መገንባት በጣም አስፈላጊና ወሳኝ ነው። ወደ ሶስተኛ part እንለፍ። ሶስተኛ፣ መልካም ልማዶችን ለመገንባት የሚረዱ መርሆች ወይም ዘዴዎችን ነው የምናነሳው። አንደኛ፣ ዓላማን መወሰን ነው። ምን አይነት ልማድ መፈለግ፣ ምን አይነት ልማድ መገንባት እንደምትፈልግ መወሰን አለብን። በየት ምን አይነት ልማዶችን ነው በህይወታችሁ ላይ መገንባት የፈለጋችሁት ወይም የፈለግከው የሚለውን መጀመሪያ ላይ ትወስናለህ። ሁለተኛ ደግሞ በእግዚአብሔር መታመን፣ በእግዚአብሔር ኃይል በመታመን መልካም ልማዶችን መገንባት ስለምትችል በእግዚአብሔር ላይ መታመን። ሶስተኛ ላይ በጸሎት መጀመር። አዲስ ልማድ ለመጀመር ስትነሱ ዝም ብላችሁ በዘፈቀደ አትነሱ። በጸሎት ለመነሳት፣ በጸሎት እግዚአብሔር እንዲመራችሁ በመጠየቅ መልካም ልማዶችን መገንባት ትችላላችሁ። አራተኛ ላይ ከትንሽ መጀመር። አንዳንዶቻችሁ ከትልቅ ነው ለመጀመር የምትነሱ። ትልቁን ወደ ትናንሽ አርጉና ከትንሽ መጀመር አለባችሁ። በአንድ ጊዜ ሁሉን ነገር ከመሞከር ይልቅ ትንሽ በትንሽ ነገር ብትጀምሩ በጣም አሪፍ ነው። ከትንሽ ጀምሩ። የሆነ ልማድ ልታደርጉ የፈለጋችሁትን ነገር ከጥቂት መጀመር በጣም important ነው። ሌላኛው ደግሞ ቋሚ መሆን አለባችሁ። ይሄም ልማዱን ለመገንባት በተወሰነ ጊዜና ቦታ መደጋገም አለባችሁ። አንድ ጉዳይ ስትደጋግሙት ነው ልማድ የሚሆነው። ስለዚህ የሆነ ልማድ ልታደርጉት የፈለጋችሁትን ጉዳይ መደጋገም አለባችሁ። በተመሳሳይ ጊዜና በተመሳሳይ ቦታ ላይ ስትደጋግሙ ሳትወዱ ልማድ ይሆናል። ስለዚህ ይህን ቋሚ መሆንን እንዳትረሱ። ሌላኛው ደግሞ ራስን መሸለም። ይህም ጥሩ ነገር ስታደርጉ ራሳችሁን መሸለም የበለጠ እንድትበረታቱ ያደርጋችኋል። ራሳችሁ በራሳችሁ ራሳችሁን መሸለም ማለት ነው። ሌላኛ የእምነት አጋሮችን መፈለግ። በዚህ ረገድ ጥሩ ወይም በጎ ልማዶችን ለመገንባት በምታደርጉት እንቅስቃሴ ላይ ሊረዳችሁ፣ ሊያገዛችሁ፣ ሊያበረታታችሁ የሚችሉ አጋሮችን ወይም ጓደኞችን ማግኘት በጣም important ነው። የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል ማንበብ እንደ ልማድ ራሱ ልትወስዱት ያስፈልጋል። እንደ ልማድ አርግታችሁ እንድትወስዱ ይጠቅማችኋል። መልካም ልማዶችን ለመገንባት የእግዚአብሔርን ቃል ማንበብ በጣም important ነው። ሌላ ደግሞ ትዕግስት። መልካም ልማዶችን ለመገንባት ጊዜ እንደሚወስድ፣ የሆነ በአንድ ጀንበር አይገነባም ልማድ፣ በአንድ ጀንበር ደግሞ አይፈርስም። ስለዚህ ልማድ በጊዜ ሂደት ውስጥ ነው ለውጥ ሊያመጣ የሚችለው። ስለዚህ አንድን አዲስ ልማድ ስትጀምሩ ቶሎ እንትን ለማለት፣ ቶሎ ለመገንባት አታስቡ። ቀስ በቀስ በሂደት እንደሚሆን መገንዘብ አለባችሁ። የሌላኛውና የመጨረሻ ንስሐ መግባት ነው። ስለዚህ በህይወት አጋጣሚዎች ውስጥ እንሳሳታለን፣ እንወድቃለን። ንስሐ ገብተን መንገዶቻችንን አስተካክለን መቀጠል በጣም important ና አስፈላጊ ነው። በዛሬ ቪዲዮ እንደተጠቀማችሁ፣ የሆነ ትንሽዬም ነገር ቢሆን እንደ ለህይወታችሁ የሚጠቅማችሁ ነገር እንዳገኛችሁ ተስፋ አደርጋለሁ። እስከ መጨረሻው ስለተከታተላችሁ በጣም ነው የማመሰግነው። ቪዲዮን like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በቀጣይ በሌላ ሀሳብ በሌላ ቪዲዮ እንገናኛለን። Bye.